የከሚሴ ከተማ አስተዳደር በማህበር ለተደራጁ የቤት መስሪያ ቦታ ፈላጊዎች ቦታ ለመስጠት ዝግጅት እያደረገ መሆኑን አስታወቀ። የልማት ተነሺ አርሶ አደሮች ቦታቸውን ሲለቁ ተገቢውን ካሳ በመስጠት በመልሶ ማቋቋም ወደ ስራ እንዲገቡ ይደረጋል ተብሏል። መረጃውን የኦሮሞ ብሔረሰብ አስተዳደር ኮሚኒኬሽን መምሪያ አድርሶናል። የሺዋስ ከፌ ያቀርበዋል።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር ከሚሴ ከተማ የረጅም ጊዜ የህብረተሰቡ ጥያቄ የሆነውን የመኖሪያ ቤት መስሪያ ቦታ ችግርን ለመፍታት የቦታ ልየታ እየተከናወነ ነው። የከተማ አስተዳደሩ መሬት ጽሕፈት ቤት ኃላፊ አቶ አህመድ ያሲን የቤት መስሪያ ቦታ ችግርን ለመፍታት 161 ሄክታር መሬት ተለይቶ በከተማ ፕላን መካተቱን ተናግረዋል።
ወደ 150 ሄክታር የሚሆን የአርሶ አደር ማሳ ሀብት ቆጠራ ተደርጎ ተጠናቋል። ቀሪው 10 ሄክታር በሚቀጥሉት ቀናት ተደርጎ ለአርሶ አደሩ ተመጣጣኝ ካሳ እንዲከፈል አድርገን ከተማውን በዛው ልክ ደግሞ ተስፋፍቶ ወይም ከተማው የመልካም አስተዳደር ችግር የሆነው የመኖሪያ ቤት እጥረት እንዲፈታ ያው የበኩላችንን ድርሻ እየተወጣን እንገኛለን።
መሬታቸውን የሚለቁ አርሶ አደሮች ካሳ ግምት ጥናት የተሰራ በመሆኑ ቀሪውን በማጠናቀቅ የመስሪያ ቦታ እጥረትን በአጭር ጊዜ ለመፍታት በትኩረት እየተሰራ ነው ብለዋል።
ስራችንን ጠራርገን በምንሰራው መሰረት ሰርተን ለማስለቀቅ ዝግጅት አድርገናል። ከአርሶ አደሩ ደግሞ ወይም ደግሞ የልማት ተነሺው ደግሞ ከቦታ ወይም ደግሞ ከማሳው ከለቀቀ በኋላም ደግሞ መንገድ ላይ እንዳይወድቅ ተመጣጣኝ የሆነ የመልሶ ማቋቋም ስራ እንዲሰራ ክትትልም የምናደርግ ይሆናል።
የከተማው የካሳ ትክ አሰጣጥ መልሶ ማቋቋም ፕሮጀክት ድጋፍ ቡድን መሪ ጸጋይ ዋሲሁን ቦታ ከመስጠት ጎን ለጎን የልማት ተነሺ አርሶ አደሮች በዘላቂነት እንዲቋቋሙ ይደረጋል ብለዋል።
በጉዳት መጠናቸው ልክ ሕጉ በሚፈቅድላቸው የመስሪያ የመሸጫ ቦታ ያገኛሉ። ከተማ ላይም በመነሻ የሊዝ ዋጋ የማግኘት መብት አላቸው። በአክሲዮን ተደራጅተው የገበያ ማዕከል እስከ መክፈት ድረስ ስለሚፈቅድላቸው ያንን ስራ እየሰራ እንገኛለን። በዚህ መልኩ ምንም አይነት ቅሬታ እንዳይሰራ ለመስራት እንሞክራለን። ቅሬታም ከመጣ በዚህ መልኩ እናስተናግዳለን።
የከሚሴ ከተማ ህብረት ስራ ማህበር ጽሕፈት ቤት ኃላፊ መሐመድ ሁሴን ከ2007 ጀምሮ ለረጅም ጊዜ በማህበር ተደራጅተው የመስሪያ ቦታ በመጠባበቅ ላይ ላሉ የማህበረሰብ ክፍሎች መፍትሄ ለመስጠት እየተሰራ ነው ብለዋል።
እስካሁን እስከ 2016 ድረስ አካባቢ የተደራጁ ሰዎች ወደ 469 አካባቢ ይሆናል የማህበሩ ቁጥር ብዛት። እኛ ግን ቢያንስ ለ100 ማህበር በዚህ አመት ምላሽ ይሰጣለን። ያ ማለት ደግሞ 2400 አካባቢ ማህበረሰብ የመኖሪያ ቤት አገኘ ማለት ነው። በሌላ አማርኛ ወደ አንድ ቀበሌ አካባቢ የሚሆን የሚጠጋ ማህበረሰብ ክፍል ተፈጠረ ማለት ነውና ለዛ የሚመጥን በዛ ልክ ስራ እየተሰራ ይገኛል።
በከሚሴ ከተማ የ02 ቀበሌ ሊቀመንበር አወል ሰይድ በቀበሌው መሬት የሚለቁ አርሶ አደሮችን ተጠቃሚ ለማድረግ 85 ሄክታር መሬት መከለሉን ተናግረዋል።
ከ18 ዓመት በላይ የሆኑትን ልጆች ቦታ ያገኛሉ፣ ካሳ ክፍያ ያገኛሉ። ሰውየው ራሱ ከ500 ካሬ በላይ ቦታ ስለሚያገኝ በራሱ ጊዜ ቅሬታ ፈቶ ስለመጣ ምንም አይነት ቅሬታ አይኖርም። ያው እንደኛ ቀበሌ በዚህ በ02 ቀበሌ 85 ሄክታር ነው የተከለለው። አሁን ሰዓት ያው ሰው በፍላጎት ነው እየለቀቀ ያለው እና ምንም አይነት ቅሬታ ላይ አይኖረውም።
በከሚሴ ከተማ በማህበር ለተደራጁ 2400 የህብረተሰብ ክፍሎች የመስሪያ ቦታ ለመስጠት የቅድመ ዝግጅት ስራዎች እየተከናወኑ ነው ተብሏል።